በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎተ ማርያም እንድገም ሁላችንም። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ ወእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ ወነፍሶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ባርክኒ ቀድስኒ እግዝእትየ ፍትሕኒ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ለአብርሃም ለይስሐቅ ለቅዱስ ኤፍሬም ለሕርያቆስ ለበላዔ ሰብእ ለአባ ጊዮርጊስ የተለመነች ድንግል ማርያም ለእኛም ትለመነን፣ አእምሮውን ጥበቡን ትግለጽልን። ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። የተቃጣብንን መዓት በምሕረቱ በቸርነቱ ያሳልፈን። በጸሎታችሁ አስቡን ያሉትን ማህበረ ተዋሕዶ ዘኦርቶዶክስንና አባል ማህበራት እንዲሁም በዓለም ላይ ያሉ ሕዝበ ክርስቲያንን ሁሉ እግዚአብሔር አምላክ ይጠብቅልን። በያሉበት መልካም ፈቃዳቸውን በጎ ምኞታቸውን ይፈጽምላቸው። ጾማችን ሱባኤያችን እግዚአብሔር አምላክ በሰላም አስፈጽሞ ለእናታችን ለቅድስት ድንግል ማርያም ለበዓለ ዕርገቷ ለበዓለ ትንሣኤዋ ያድርሰን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኃይለ እግዚአብሔር ዐቢይ እማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይህንን ውዳሴ ማርያም ማን ተናግሮታል ቢሉ ኤፍሬም ሶርያዊ፣ ኤፍሬም ለብሃዊ። ሶርያዊ በሀገሩ ለብሃዊ በግብሩ። ሶርያዊ በሀገሩ ያሰኘው እንደምን ነው ቢሉ ይህ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነበር። ይህም ያዕቆብ ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሂዶ ነበር። አርዮስን ተከራክረው ረድተው ለይተው ሲመለሱ ካደሩበት ቦታ ራእይ ያያል። አምደ ብርሃን ተተክሎ ከምድር እስከ ሰማይ ደርሶ ራእዩን የገለጽክልኝ አምላክ ባለቤቱን ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው። አምድ ብሩህ እንደሆነ እሱም በትምህርቱ የሰውን ልቡና ብሩህ ያደርጋልና፣ አምድ ጽኑ እንደሆነ እሱም በትምህርቱ የምእመናን ልቡና ጽኑ ያደርጋልና። ይህም ባስልዮስ ቁጥሩ ከ300 ነው። ደርሶ ተመልሶ እንደሆነ በደዌም በእርግና ምክንያት ቀርቶም እንደሆነ የቀረበት ምክንያት አልታወቀም። ከቦታው ያወጡትን ከቦታው ሳያደርሱ መሄድ ፈሊጥ አይደለምና መምህሩን መልሶ ከቦታው አድርሶ አባቴ ራእይ አይቼ ምስጢሩን አልተረዳሁትምና አሰናብተኝ ልሂድ ይለዋል። እሱም መርቆ አሰናብቶ ይሰደዋል። እሱም ስለ ሶስት ነገር ይሄዳል። መጀመሪያ በጆሮ የሰሙትን በዓይን አይቶ ለመረዳት፣ ሁለተኛ ከትልቅ ሰው ጋር ቢጨዋወቱ ምስጢር ይገለጻልና፣ ሶስተኛ የሰይጣንም እንደሆነ የመንፈስ ቅዱስም እንደሆነ ነገሩን ለይቶ ለማወቅ። ስለሄደ ግን ቀድሞ እንዳየው ሆኖ አላገኘውም። ባስልዮስ ኩፋር ለብሶ ኩፋር ጠምጥሞ በወርቅ ወንበር ተቀምጦ መያዣው የወርቅ የሆነ የሐር መነሳንስ ይዞ ገበታው የወርቅ የሆነ ወንጌል በወርቅ አትሮንስ አዘርግቶ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ባስልዮስ ሥጋዊ ውእቱ ይላል። ይህ ሰው ስጋዊ ነው መንፈሳዊ፣ ምድራዊ ነው ሰማያዊ። እስመ ምስጢራት ይትከሠታ ለትሑታን ወአኮ ለዕቡያን እስመ ውስተ ምይንተ ነፍስ ኢተኀድር ጥበበ እግዚአብሔር ይላል።
ጥበበ እግዚአብሔር በመንፈሳውያን ላይ ታድራለች እንጂ ወይስ በስጋውያን ላይ ታድራለች ወይስ ለመንፈስ ቅዱስ ሁለት ግብር አለው እያለ ይጠራጠር ጀመር። አራት ነገር አይቶ እስኪረዳ። መጀመሪያ ርግብ ወርዳ ከራሱ ላይ ስታርፍበት ያያል። ይህ ለባስልዮስ ክብሩ ነው። ሁለተኛ ከአፉ የሚወጣው ነጸብራቀ እሳት ሕዝቡን ሲዋሃዳቸው ያያል። ይህ ትምህርቱ ነው። ሶስተኛ ከልብሱ የሚያርፉ ተሐዋስያን ርር ኩምትር እያሉ ሲረግፉ ያያል። ለከዊነ እሳት በቅቶ ነበርና። አራተኛ አገሩን አያውቅ ስሙን አይጠይቅ ኤፍሬም ሶርያዊ ኤፍሬም ለባህዊ ብላችሁ ጥሩልኝ አላቸው ደቀ መዛሙርቱን። በአጸደ ቤተ እግዚአብሔር ቆሞ ሲጸልይ ኤፍሬም ሶርያዊ ኤፍሬም ለባህዊ ብለው ጠሩት። ስሜን አያውቅ አገሬን አይጠይቅ ስሜን ከነሀገሬ አመሌን ከነግብሬ እንዲህ አድርጎ አስተባብሮ አስተካክሎ ይጥራኝ እያለ እያደነቀ ይሄዳል። ሄዶም በአስተርጓሚ ይጨዋወት ጀመር። የአስተርጓሚ ነገር ግዳጅ ባይፈጽምለት አባቴ ቋንቋው ይገለጽለት ብለህ ጸልይልኝ አለው። አንተም ጸልይልኝ አለው። አሁን የኤፍሬም ቋንቋ ለባስልዮስ አስቸግሮት አይደለም፣ ስለ ትሕትና ነው። ሁሉም ጸልየው ተገልጾላቸው ሲጨዋወቱ አድረዋል። እሱስ እንዲህ ሆኖ መታየቱ ስለምን ነው ቢሉ ስለ ክብረ ወንጌል። ዛሬ ቀሳውስት ዲያቆናት ለአክብሮተ ሥጋ ወደሙ ወርቀ ዘቦ ግብጃ ለብሰው እንዲታዩ እሱስ በውስጥ የሚለብሳት የማግ ጉርንዳ ነበረችው ይላሉ። ከዚህ በኋላ ስምዖን ዘአምድ ሊጠይቀው መጣ። ከያዕቆብ ቤት አብረው ይማሩ ነበርና ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር ሰማው። ወንድሜ ቅድስት ድንግል ነው እንጂ እግዝእትየን ማን ነገረህ አለው። መምህራችን ይመስክር ይመስክር ተባብለው ከመቃብሩ ሄደው አባታችን መስክርልን አሉት። አስሩ ጣቶቹ እንደ ፋና እያበሩ ተነስቶ ቅድመ ሞትየ እብለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሉ አዕጽምትየ ይብሉኪ ወይዌድሱኪ ከመ ኤፍሬም ሶርያዊ ብሎ ተመልሶ አርፏል። ይህ ለኤፍሬም ክብሩ ነው። መምህሩ በአጸደ ነፍስ ሆኖ የሚያመሰግነው ተገልጾለት በአጸደ ሥጋ ማስተማሩ እንዲመሰክርለት አውቆ እንመሳከር ማለቱ። ሶርያዊ በሀገሩ ያሰኘው ይህ ነው። ለባህዊ በግብሩ ያሰኘው እንደምን ነው ቢሉ ይህ ኤፍሬም ዕቃ ሰሪ ነበር። ሲሰራም ልዝብ ልዝቡን ሞ ብርሌ፣ መርጠብ ብርጭቆ እያደረገ ይሰራ ነበር። ሸካራ ሸካራውን ድስት፣ ኩስኩስት፣ ካቦ፣ ኩዝ እያደረገ ይሰራል። ይህንንም ሽጦ ለውጦ የዓመት ልብሱን የዕለት ጉርሱን አስቀርቶ ለነዳያን ይመጸውታል። ሲመጸውትም በጻድቃን በሰማዕታት በሥላሴ ስም አይመጸውትም ነበር፣ በእመቤታችን ስም ብቻ ነው እንጂ። ስለምን ንቆ አጥቅቶ ነው ቢሉ ንቆ አጥቅቶ አይደለም፣ የእመቤታችን ፍቅር እንደ እሳት ያናድደው ነበርና በያደርሰው። ጸሎቱም ከሉቃስ ወንጌል ወበሳድስን ጸሎተ ማርያምን በዕድሜዋ ልክ 64 64 ጊዜ ይጸልይ ነበር። ከፍቅሩ ጽናት የተነሳ ለእመቤቴ ውዳሴ ኑሯት እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው እያለ ይመኝ ነበር። ከዕለታት አንድ ቀን ዕለቱ ሰኑይ ጊዜው ነግ የነግ አቆጣሮውን አድርሶ ከመካነ ግብሩ ተቀምጦ ሳለ እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን ጻድቃን ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮም በዛቲ ዕለት ትለዋለች። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ እግዝእትየ ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ ምድራውያን ጻድቃን ሰማያውያን መላእክት ያንቺን ምስጋና ማመስገን የማይቻላቸው እንዘ ላዕለ አፍ አነ እኔ አፈ ድዳ ምላሰ ጎዳ ስሆን እንደምን አድርጎ ይሆንልኛል አላት። በከመ አለበወከ መንፈስ ቅዱስ ተናገር ትለዋለች። በተረቱበት ይረቱበት ነውና ለመንፈስ ቅዱስማ ይሳነዋል ብል ኑፋቄ የሆነ ክደት ይሆንብኝ የለም ብሎ ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ፈቀደ እግዚእ ያግዕዞ ለአዳም ብሎ እስከ ፍጻሜው ድረስ ሰተት አድርጎ አድርሶላታል።
ከዚህ በኋላ የለመኗትን የማትነሳ የነገሯትን የማትረሳ እመቤት ገልጻለት እልፍ ከ4000 ድርሰት ደርሶላታል። አኀዝ እግዚኦ መዋግደ ጸጋከ እስኪል ድረስ የመንፈስ ቅዱስ ማዕበል ሞገድ እያማታው ይላሉ። ሲደርስላትም ደቀ መዝሙር ጥሮ ግሮ ቅኔ ቆጥሮ እንዲቀኝ እንደዚያ የደረሰላት አይደለም። ብልህ ደቀ መዝሙር የተማረውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርስ እንደዚያ ሰተት አድርጎ አድርሶላታል እንጂ። ውዳሴ ዘሰኑስ ውዳሴ በሰኑስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። ይህ አርስት ነው። ነገሩን ስታስደርሰውም በሰባቱ ዕለታት አስደርሰዋለች። አሁን በአንድ ቀን ማስደረስ ተስኗት አይደለም፣ ሰባቱ ዕለታት ምሳሌዎቿ ናቸውና። በዕለተ እሁድ ትመሰላለች። በዕለተ እሁድ አስራው ፍጥረታት የሚሆኑ አራቱ ባህርያት ተገኝተዋል። ከሷም ለዘኮነ በህላዌሁ ምክንያተ ሕይወት የሚባል ጌታ የመገኘቱ ምሳሌ። በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ከዚህ እስከ ብሩህ ሰማይ ደርሶ የነበረውን ውሃ ለይትጋባእ ማይ ውስተ ምዕላዲሁ ብሎ ከሶስት ከፍሎታል። አንዱን እጅ ከጠፈር በላይ አኑሮታል። ይኸውም ሐኖስ ይባላል። አንዱን እጅ በናጌብና በአድማስ መካከል ምድሩን አጎድጉዶ አኑሮታል። ይኸውም ውቅያኖስ ይባላል። አንዱን እጅ የብርሃን ማደሪያ ጠፈር አድርጎታል። ጠፈር የስጋዋ ብርሃን የጌታ ዕለቲቱ የእመቤታችን ምሳሌ። በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታብቆል ምድር ዘርአ በበዘሩ ወበበጽጌሁ ወበበአርአያሁ ባለ ጊዜ በማጭድ የሚታጨዱ በጥፍር የሚለቀሙ ለስጋውያን ምግብ የሚሆኑ እጽዋት፣ አዝሪት፣ አትክልት ተገኝተዋል። ከሷም ለመንፈሳውያን ምግብ የሚሆን ጌታ የመገኘቱ ምሳሌ። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለያብርሁ ብርሃናት ውስተ ጠፈረ ሰማይ ባለ ጊዜ ለስጋውያን ብርሃን የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከሷም ለመንፈሳውያን ብርሃን የሚሆን ፀሐይ ጽድቅ ኢየሱስ ክርስቶስ የመገኘቱ ምሳሌ። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ተሐዋስያነ ዘቦ መንፈሰ ሕይወት ባለ ጊዜ በእግር የሚሽከረከሩ በክንፍ የሚበሩ በልባቸው የሚሳቡ ሶስት ፍጥረታት ተገኝተዋል። ከነዚህም ዕለቱን በረው በረው የሄዱ አሉ። ከዚያውም የቀሩ አሉ። ከባሕር ወደ የብስ ከየብስ ወደ ባሕር የሚሉም አሉ። ዕለቱን በረው በረው የሄዱት የኢጥሙቃን፣ ከዚያው የቀሩት የጥሙቃን፣ ከባሕር ወደ የብስ ከየብስ ወደ ባሕር የሚሉት ከኃጢአት ወደ ስርየት ከስርየት ወደ ኃጢአት የሚሉ ሰዎች ምሳሌ። ይህስ ወባረኮሙ ለክልኤሆሙ በአሐቲ በረከት ይላልና ብሎ ዕለቱን በረው በረው የሄዱት ንጽሐ ጠፋኢ ያላደፈባቸው እንደነ ኤርሚያስ እንደነ ዮሐንስ ያሉ ቀደስኩከ እምከርሠ እምከ ወዘእንበለ ትጻእ አእመርኩከ የሚላቸው ናቸው። ከባሕር ወደ የብስ ከየብስ ወደ ባሕር የሚሉት ከገድል ወደ ገድል ከትሩፋት ወደ ትሩፋት የሚሄዱ የባሕታውያን ምሳሌ። ከዚያው የቀሩት የሰብአ ዓለም። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ንግበር ሰብአ በአርአያነ ወበአምሳሊነ ባለ ጊዜ አዳም ከኅቱም ምድር ተገኝቷል። ዳግማዊ አዳም ክርስቶስ ከኅቱም ድንግልና የመወለዱ ምሳሌ። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት የስጋውያን እረፍት ተገኝቷል። ከሷም የመንፈሳውያን እረፍት የሚሆን ጌታ የመገኘቱ ምሳሌ። ውዳሴ በሰኑይ ውዳሴ ዘሰኑይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። ይህ አርዕስት ነው። በዕለተ ሰኑይ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርዕስት ነው። ነገሩን ፈቀደ እግዚእ ያግዕዞ ለአዳም ብሎ ያመጣዋል።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
ኅዙነ ልብ ትኩዘ ልብ ሲል ነው። ተምያጠ ወተውላጠ ህላውያት ስመ ወግብረ ወልድ ጽጌያተ ወፍሬያተ ትሩፋት እንዳለው ያለ ነው። ለጸያፉ ጸያፍ ይጠቅሳል። ጌታ 5500 ዘመን ያዘነ አዳምን ያድነው ዘንድ ወደደ። የአዳም ሐዘኑ የቤተፈት ሐዘን አይደለም። ቤተፈት እበላ እጠጣ የነበር አጣሁ፣ እከብር እገን የነበርክ ተዋረድኩ ብሎ ነው። እሱ ግን አትብላ ያለኝን ዕፀ በለስ በልቼ ፈጣሪዬን አሳዘንኩት እያለ ሲያዝንለት ይኖር ነበር። አልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ጌታ 5500 ዘመን ያዘነ የተከዘ ሆኖ አዳምን ከግብርናተ ዲያብሎስ ነፃ ያወጣው ዘንድ ወደደ። የጌታም ሐዘኑ አምላክነቴን ሻ ብሎ አይደለም፣ ፍጠረይ ሳይለይ ፈጥሬ መከራ አጸናሁበት እያለ ሲያዝንለት ይኖር ነበር። ተከዘት ነፍሴ እስከ ለሞት እንዲል። አንድም ፈቀደ እግዚ ንጉሥ ሎሌውን በተጣላው ጊዜ ከዚህ አትለፍ፣ ሰናፊል አትታጠቅ፣ ዘንግ አትያዝ፣ ከዚህ አትለፍ፣ ከዚህ አትትረፍ ይለዋል። በታረቀው ጊዜ ርስት ጉልትህ ይመለስልህ፣ ደብዳቤ ይፋቅልህ እንዲለው ምነው አመስግነኝ ብትለው ወደ ሌላ መሄዱ ነው ቢሉ ወደ ሌላ መሄዱ አይደለም። ቅዱሳን ነገር ይፈጸምልናል፣ ድርሰት ይስፋፋልናል ሲሉ በጌታ ይጀምራሉ። ከዚያ ሁሉ ታዎፊላ መኮንነ እስክንድርያ ሉቃስን ዜና ሐዋርያትን ጽፈ ስጠኝ ቢለው እምጊዜ ዕርገቱ ለእግዚእነ ብሎ እንደጀመረ አስመስጋኙን ሲሻ በጌታ ጀመረ። አንድም ነገር ከስሩ ውሃ ከጥሩ እንዲሉ አዳም አባቷ ነውና ከስር ጀምሮ ተርኮ ለመናገር፣ አንድም አዳም አልዳነም የሚሉ መናፍቃን አሉና አዳም እንደዳነ ለማጠየቅ፣ አንድም አዳም ብርሃን ለብሶ ብርሃን ተጎናጽፎ አብሯት ተከትሎ መጥቶ ነበርና ካየው ዘንድ አነሳው።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ቦታው ይመልሰው ዘንድ ወደደ። ምነው መንበረሰ ሶበ ሰማዕከ ድልወተ መለኮት ለቦ ለመንበር ከመ ውእቱ መንግስት ወስልጣን እንዲል። አንድም ምነው ቦታማ እሱ አይደለም ስለምን ወደ ቀደመው ቦታው ይመልሰው ዘንድ ወደደ አለ ቢሉ ሰው ሆኖ ያለ ቦታ መኖር አይቻልምና። አንድም ቦታ ቢሹ ገነት፣ ተድላ ቢሹ ልጅነት እንዲሉ ገነትን በጣዕምም በመዓዛም የሚመስላት የለም። ሰውም የሚያውቀውን ከሚሰጡት የሚያውቀውን ቢሰጡት ይወዳልና።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመው ቦታው ይመልሰው ዘንድ ከወደደ ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን። ይህን ሰአሊ ለነ ቅድስት ቅዱስ ኤፍሬም አልተናገረውም። ይኸውም ይታወቅ ዘንድ በግብፃውያን ከቃላቸውም ከመጽሐፋቸውም አይገኝም። እንኪያስ ማን ተናግሮታል ቢሉ ቅዱስ ያሬድ የዜማ መክፈያ አድርጎ ተናግሮታል።
ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ፈቀደ ብሎ ነበርና ወዶም አልቀረ ከድንግል እንበለ ዘር እንበለ ሩካቤ ተወልዶ አዳነን። ሰረቀ ያድነነ ያድነን ዘንድ ተወለደ። ሰረቀ ወአዳነነ ተወልዶ አዳነን። አንድም ምነው ዘእንበለ ዘርአ ብእሲ አለ በዘር በሩካቤ መወለዱን ጠልቶት ነቅፎት ነው ቢሉ ጠልቶት ነቅፎት አይደለም። በዘር በሩካቤ ተወልዶ ቢሆን ሩቅ ብእሲ ወልደ ዮሴፍ ባሉት ነበርና። አንድም ትንቢቱ ምሳሌው ይደርስ ይፈጸም ዘንድ ነው። ትንቢት ናሁ ድንግል ትጸንስ ወትወልድ ወልደ ተብሎ ተነግሯል። ምሳሌ አዳም ከኅቱም ምድር ተገኝቷል። ዳግማዊ አዳም ክርስቶስ ከኅቱም ድንግልና የመወለዱ ምሳሌ። ቤዛ ይስሐቅን ያዳነ በግ ከኅቱም ጉንድ ተገኝቷል። ዳግማዊ አዳም ክርስቶስ ከኅቱም ድንግልና የመወለዱ ምሳሌ። ጽማ እስራኤልን ያራቀች ውሃ ከኅቱም ኮክ፣ ጽማ ሶምሶንን ያራቀች ውሃ ከኅቱም መንሰከ አድግ ተገኝታለች። ዳግማዊ አዳም ክርስቶስ ከኅቱም ድንግልና የመወለዱ ምሳሌ። ትንቢቱን ባወቀ አናግሮታል፣ ምሳሌውን ባወቀ አስመስሎታል። ሚስጥሩስ እንደምን ነው ቢሉ እሷ እሱን ወልዳ ድንግል ወእም ስትባል እንድትኖር እሷም ከሷ እሱም ከሷ ተወልዶ አምላክ ወሰብ ሲባል የመኖሩ ምሳሌ። አንድም እሷ እሱን ወልዳ ድንግልናዋ በእናትነት እንዳልተለወጠ እሱም ከሷ ተወልዶ አምላክነቱ በሰውነቱ ያለመለወጡ ምሳሌ። አንድም ቅድመ ዓለም ከአብ ዘእምአካል ባሕሪ ዘእምባሕሪ እንበለ አገብሮ እንበለ መንጸፈ አንስት እንደተወለደ ድኅረ ዓለም ከእመቤታችን እንበለ ዘር እንበለ ሩካቤ መወለዱ ያስረዳለታል። ልደት ቀዳማዊ ታውቀ በዳህራዊ ልደት እንዲል።
ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዝኆ አበዝኆ ለሕማምኪ ወለጻዕርኪ።
ድኅረ ፈትሐ ሲል ነው። ሔዋንን በሕማም እለዲ ወወሊደኪ ይኩን ምግባእኪ ወውእቱ ይቅኒኪ ብሎ ከፈረደባት በኋላ አንድም በሔዋን ሔዋንን ሕማምሽን ጻዕርሽን አበዛዋለሁ ብሎ ሔዋንን ከፈረደባት በኋላ ያድነን ዘንድ ተወለደ። ምነው ሔዋንን ያሳታት ሰይጣን አይደለም? ስለምን ከይሲ አለ ቢሉ በማደሪያው ጠራው። በስመ ኀዳሪ ይጼዋዕ ማኅደር ወበስመ ማኅደር ይጼዋዕ ኀዳሪ እንዲል አንድም ከይሲ በመርዙ እንዲጎዳ ሰይጣንም በግብሩ ይጎዳልና። አንድም ሰይጣንና ከይሲ ግብረ አበሮች ናቸው። ከይሲ ትንሽ ስቁረት ያገኘ እንደሆነ እሱ ያስፋፋዋል። ሰይጣንም ትንሽ ጽነት ኃጢአት ያገኘ እንደሆነ እሱ ያስፋፋዋልና። ወሶበ ረከበ ንዑሰ ምቡአ ውእቱ ያርኅዎ ለንዑስ ምህባእ መጠነ ምዕላፈ ገመን ጽዑን እንዲል።
ወአግዓዛ።
ዋዌውን ጥሶ አግዓዛ አለ። ሔዋንን ከግብርናተ ዲያብሎስ ነፃ አወጣት።
ሰአሊ ለነ ቅድስት።
ሔዋንን ከግብርናተ ዲያብሎስ ነፃ ካወጣት ልጅሽ እመቤታችን ጽኒት በድንግልና ስርጉት በቅድስና ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ኢየሱስ ክርስቶስ ሰው የሆነ ቃል ነው። አንድም ሰው የሆነ ቃል ኢየሱስ ክርስቶስ ነው። ምነው ተሰብአ አለ ሀደረ ያለው ባልበቃውም ነበር ቢሉ ተሰብአና ሀደረ እንደ ባጥና እንደ ግድግዳ እንደ አለቃና እንደ ጠበቃ ይጠባበቃሉ። ሰብአ ኅድረት ሀደረ ያለውን ይዘው ላም በበረት እህል በሪቅ በጎተራ አድሮ እንዲወጣ እንደዚያ አድሮ ወጣ ይላሉ። ተሰብአ አለባችሁሳ ሲሏቸው ይረታሉ። ሰብአ ወላጤ ኮነ ያለውን ይዘው ብእሲተ ሎጥ ተለውጣ ሐውልተ ፄው እንደሆነች ማየ ቃና ተለውጦ ውሃ እንደሆነ እንደዚያ ተለወጠ እንጂ ስጋ አልነሳም ይላሉ። ኮነ አለባችሁሳ ሲሏቸው ይረታሉ። አንድም አካል አልነሳም ምታት ነው ውላጤ ነው ለሚሉት አመጣ። ተሰብአ ሀደረ ሲሉባቸው ሁሉም በዚህ ይረታሉ።
ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ወርኢነ ስብሐቲሁ ከመ ስብሐተ ወልድ ዋሕድ ለአቡሁ ይላል። ለአባቱ አንድ እንደሆነ ልጅ የሆነ ክብሩን አየን። ለአባቱ አንድ የሆነ ልጅ ደጃፍ በመለስ ማጀት በጎረስ ተካፋይ የለውም። እሱም ዘቦ ለአቡየ ዘዚአየ ውእቱ ይላል። አንድም ከመ ስብሐተ ዋሕድ ለአቡሁ ይላል። የአባቱን ክብር በደብረ ሲና እንዳየን የእሱንም ክብር በደብረ ታቦር አየን። የአባቱን ክብር በኤልያስ አድሮ አንድ ምውት ሲያስነሳ፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየን የእሱንም ክብር በአጭር ቁመት በጠባብ ደረት ተወስኖ የዕለት ሬሳ አልዓዛርን፣ ጉግትን፣ ወልደ መበለትን ሲያስነሳ አየን። ርኢነ አለ የሐዋርያትን ለሱ ሰጥቶ፣ አባ ሕርያቆስ የሐዋርያትን ለሱ ሰጥቶ በላዕነ ወሰተይነ ምስሌሁ እንዳለ።
ሠምረ ይሣሃለነ።
ያድነን ዘንድ ወደደ።
ሰአሊ ለነ ቅድስት።
ሶስት ጊዜ ሰምረ ፈቀደ ሰምረ ሰምረ ይላል። ለአዳምና ለሔዋን ለልጅ ልጆቹ እንደካሰ ለማጠየቅ። ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት።
ያድነን ዘንድ ከወደደ ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ምስጢርን በሚገልጽ ትንቢትን በሚያናግር መንፈስ ቅዱስ የአማኑኤል ምስጢር አየና አይቶ ቢያይ
ወበእንተዝ ጸርሐ።
ስለዚህ ነገር አሰምቶ ተናገረ። ጸርሐ አለ። አሁን እሱ ጩሆ ተናግሮ አይደለም። ጩሆ የተናገሩት ከሩቅ እንዲሰማ የእሱም ትንቢቱ ጽንፍ እስከ ጽንፍ ደርሷልና።
እንዘ
እንዲህ ብሎ
ሕፃን ተወልደ ለነ ወልድ ተውህበ ለነ።
ሕፃን ተወለደልን ወልድ ለኩነተ ስጋ ተሰጠልን። አንድም ሕፃን ተወልደ ለነ ወልድ ተውህበ ለነ ይላል። ሕፃን ተወለደልን ወልድ ለሕማም ለሞት ተሰጠልን።
ሰአሊ ለነ ቅድስት።
ሕፃን ተወልደ ለነ ወልድ ተውህበ ለነ። ከዚህም ምታት ነው ውላጤ ነው ነፍስ ስጋ አልነሳም ለሚሉት አመጣ። ቅድመ ዓለም የአዳምን ስጋ ጠልቶ ነቅፎ የአዳምን ስጋ ጠልቶ ነቅፎ የአዳምን ስጋ ሳይዋሃድ ቅድመ ዓለም ስጋ ነበረ፣ ያንን አምጥቶ ተዋሃደ፣ አካሉን አግስፎ ታየ ይላሉ። ለነ አለባችሁሳ ሲሏቸው በዚህ ይረታሉ። ሕፃን ዘበታይቱ ወልድ ዘበላይሉ እንዲል።
ሰአሊ ለነ ቅድስት።
ሕፃን ዘበታይቱ ወልድ ዘበላይሉ ከሚባል ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሳህ ወተሐሰይ ኦ ዘመደ እጓለ እመሕያው።
ዘመደ እጓለ እመሕያው ባሕርየ እጓለ እመሕያው በውስጥ ባፋ ተፈሳ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ዓለሙን ወዶታልና።
ወመጠወ ወልዶ ዋሂደ።
ወዶ ምን ያደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው አንዱ ልጁን ውረድ ተወረድ ሙት ተሰቀል ብሎ ለሕማም ለሞት አሳልፎ ሰጥቶለታልና። አሁን ሰው ብዙ ልጅ ኑሮት አንዱን ቢሰጥ አይደነቅለትም። እሱ ግን ያው አንድ ልጁን ለሕማም ለሞት አሳልፎ ሰጥቶለታልና።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
ይሄየው እስከ ለዓለም ዘየአምን እስከ ለዓለም ብሎ ይገጥሟል። ዘየአምን እስከ ለዓለም በዕለተ ምጽአት ዛሬ ያመነበት ሁሉ፣ አንድም በዕለተ ምጽአት የሚያምንበት ሁሉ፣ በዕለተ ምጽአትስ ሁሉም ያምንበታል። አይሁድ እንኳን እፎ ኮነ ወልደ እግዚአብሔር ወለቅዱሳን ኮነ ትርስቱ ይላሉ ብሎ ዛሬ ያመነበት ሁሉ ሲል ነው።
ፈነወ ለነ መዝራእቶ ልዑለ።
ልዑል ኃይሉን ጽኑ ክንዱን ላከልን። መዝራዕት አለው ወልድን በክንድ የቀረበውን ያርቁበታል፣ የራቀውን ያቀርቡበታል። በሱም የቀረበ ዲያብሎስን አርቆበታል፣ የራቀ አዳምን አቅርቦበታል። ዳግመኛ ጻድቃንን ኑ ሀቤ ብሎ ያቀርብበታል፣ ሀጣንን ሁሩ እምኔ ብሎ ያርቅበታልና። የሰው ኃይሉ በክንዱ እንዲታወቅ የአብ የመንፈስ ቅዱስ ኃይላቸውም በወልድ ታውቋልና። አንድም ክንድ ከአካል ሳይለይ ስራውን ሰርቶ እንዲመለስ ወልድም ከአብ ከመንፈስ ቅዱስ ሕልውና ሳይለይ በዚህ ዓለም 33 ዓመት ከ3 ወር ስራውን ሰርቶ አድርጓልና።
ሰአሊ ለነ ቅድስት።
እዱ መዝራዕቱ የማኑ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዘሀሎ
ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው 5500 ዘመን ሲፈጸም ለኩነተ ስጋ የመጣው
ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ።
ዳግመኛ ይህን ዓለም ለማሳለፍ የሚመጣው ቃል ሰው የሆነ ቃል ኢየሱስ ክርስቶስ ነው። አንድም እያሰሩ ለመሄድ
ዘሀሎ
ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው 5500 ዘመን ሲፈጸም ለኩነተ ስጋ የመጣው
ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ።
5000 ዳግመኛ 5500 ዘመን ለኩነተ ስጋ የመጣው ዳግመኛ ይህን ዓለም ለማሳለፍ የሚመጣው ኢየሱስ ክርስቶስ ነው።
ቃል ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ካንቺ ሰው የሆነ ቃል ፍጹመ አለ። ምነው ይህንማ ተናግሮት አልነበረም ቢሉ ፍጹመ ለማለት ደገመው።
ኮነ ፍጹመ ሰብአ።
አዳምን ያድነው ዘንድ ፍጹም ሰው ሆነ።
ኢተባአደ ወኢተፈልጠ እምኩሉ ግብሩ ወልድ ዋሕድ።
ወልድ ዋሕድ በስራው ሁሉ ከኛ ጋር ምታት ነው ውላጤ ነው ለሚሉት አመጣ። ወልድ ዋሕድ በስራው ሁሉ ከኛ ጋር አልተለየም።
አላ አሐዱ ራእይ ወአሐዱ ህላዌ ወአሐዱ መለኮት።
ለየራሱ
አላ አሐዱ ራእይ ወአሐዱ ህላዌ
አንድ ባህሪ ነው እንጂ አንድ ክብር ነው እንጂ
ወአሐዱ መለኮት።
አንድ አገዛዝ ነው እንጂ። አንድም ወልድ ምንም ሰው ቢሆን በሕልውናው ከአብ ከመንፈስ ቅዱስ አልተለየም። አላ አሐዱ ራእይ።
አላ አሐዱ ራእይ።
አንድ ባህሪ ነው እንጂ።
ወአሐዱ ህላዌ።
አንድ አኗኗር ነው እንጂ።
ወአሐዱ መለኮት።
አንድ ክብር አንድ አገዛዝ ነው እንጂ። ዘእግዚአብሔር ቃል ወልድ በስራው ሁሉ ከኛ ጋር አልተለየም።
ሰአሊ ለነ ቅድስት።
ወልድ ዋሕድ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው እመቤታችን ተፈሥሒ ደስ ይበልሽ። ሀገሮሙ አላት ትንቢት ይናገሩላታል፣ ምሳሌ ይመስሉላታልና።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት።
ስዒሮ ሲል ነው።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
አዳም መሬት ነህና ጥንቱን መሬት ነህና ወደ መሬትነት ትመለሳለህ ብሎ ከፈረደበት በኋላ የቀደመ ሰው አዳምን ከአሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ይመልሰው ዘንድ ካንቺ ተወልዷልና ተፈሥሒ ደስ ይበልሽ።
ኀበ ሀለወት ብዝኅተ ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ኀበ በዝኀ ሲል ነው። አንድም ይመልሱ።
ተፈሥሒ ኦ ቤተልሔም
የነቢያት ሀገረ ትንቢታቸው ቤተ ህብስት እመቤታችን ተፈሥሒ ደስ ይበልሽ።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት።
ዳግማዊ አዳም ክርስቶስ ካንቺ ተወልዷልና። ይህችን ቤተልሔም ብዙ ጊዜ ስመ ተፋልሶ አግኝቷታል። ሙሴ ኢያሱና ካሌብን ምድረ ርስትን ሰልላችሁ ኑ ብሎ ሰደዳቸው። ኢያሱ የዚያችን ሀገር ልምላሜዋን አይቶ ይችን መሬት ከወንድምህ ተካስሰህ አሰጠኝ አለው። ሙሴ በናባው ቀረ። ኢያሱ በሙሴ እግር ተተካ። ቀድሞም ነግሬህ ነበር። ያን ጊዜ የ40 ዓመት ጎልማሳ ነበርሁ። ዛሬም የ80 ዓመት ሽማግሌ ነኝ። ሲወጡ ወጣለሁ፣ ሲዋጉ እዋጋለሁ። ስጠኝ አለው። ሰጥቼሃለሁ አለው። ሕዝባ አዙባ የምትባል ሴት አገባ። አይወዳትም ነበርና በስሟ አላስጠራላትም። ለሙቅ ለመቀነት ይሁንሽ ብሎ አልሰጣትም። እሷን ፈትቶ ኤፍራታ የምትባል ሴት አገባ። ከብታ የምትባል ሴት አገባ። ይወዳት ነበርና በስሟ አስጠርቷላታል። በከብታ ከብታ ተብላለች። ከብታ ማለት ቤተ ስብሐት ማለት ነው። ቤተ እመቤታችን ስብሐት የጌታ ምሳሌ። እሷም ልጅ አልወለደችለትም። እሷን ፈትቶ ኤፍራታ የምትባል ሴት አገባ። በኤፍራታ ኤፍራታ ተብላለች። ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ጸዋሪት የእመቤታችን ፍሬ የጌታ ምሳሌ። ይህም ልሄም እንጀራ ገብቶለት ነበር። ፍርድ ያወቀ ነገር የጠነቀቀ ነበር። ህዝቡ አሕዛቡ ከልሄም ቤት ሂደን እንጀ ፍርድ ሰምተን በልተን ጠጥተን አርፈን እንምጣ እያሉ የሚሰበሰቡ ሆነዋል። በዚሁ ቤተልሔም ተብላ ቀርታለች። ቤት የእመቤታችን ልሄም የጌታ ምሳሌ። አንድም
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ሀገሮሙ አላት ትንቢት ይናገሩላታል፣ ምሳሌ ይመስሉላታልና።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት።
ስዒሮ ሲል ነው።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ኀበ ሀለወት።
ኀበ ሀለወት ብዝኅተ ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
አዳም ጥንቱን መሬት ነህና ወደ መሬትነት ትመለሳለህ ብሎ ከፈረደበት በኋላ የቀደመ ሰው አዳምን ከአሳር ወደ ክብር፣ ከሲኦል ወደ ገነት፣ ከብርሃን ወደ ጨለማ ይመልሰው ዘንድ ክርስቶስ ካንቺ ተወልዷልና ተፈሥሒ ደስ ይበልሽ ብሎ ተናገረ።
ሰአሊ ለነ ቅድስት።
መልሱት።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
ሂዱ።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት።
ስዒሮ ሲል ነው። ከዚህም የምሳሌ አነጋገር ተናገረ። ከዚህም ዐቢይ ነጌ አበይት ነጊያት ውርዝው ነጌ አሉ። ይህ አብይ ነጌ ወርቹ የጸና ነው፣ አይታጠፍም። እረፍት ሲሻ ከትልቅ ግንድ ሂዶ ይደገፋል። አዳኞች መጥተው ግንዱን ከርክረው እንዳይጠረጥር ጭቃ ቀብተው ይሄዳሉ። እሱም እንደ ወትሮ መስሎት ሂዶ ይደገፈዋል፣ ይዞት ይወድቃል። ከወደቅ መነሳት ወርቹ የጸና ነውና መነሳት አይሆንለትም። ከወደቀበት ሆኖ ይጮሃል። አበይት ነጊያት የእሱን ጩኸት ሰምተው መጥተው ማስነሳት አይሆንላቸውም፣ ከበውት ይጮሃሉ። ውርዝው ነጌ የእነሱን ጩኸት ሰምቶ መጥቶ ወርቹ ያልጸና ነውና እምቢያውን ከእምቢያው ኩምቢውን ከኩምቢው አድርጎ አፈፍ አድርጎ ያስነሳዋል። ይህ ምሳሌ ነው። አበይት ነጌ አብይ ነጌ የአዳም፣ አበይት ነጊያት የነቢያት የካህናት፣ ውርዝው ነጌ የጌታ ምሳሌ። አብይ ነጌ የአዳም ያ አዳኞች መጥተው ግንዱን ከርክረው ጭቃ ቀብተው እንዳይጠረጥር እንዲወድ አድርገው እንደሄዱ አጋንንትም አዳምና ሔዋንን ለእመ በላዕክሙ እንትኮ በለሰ አማልክተ ትከውኑ ብለው ማሳታቸውን መናገር ነው። ከወደቀበት መነሳት እንዳልሆነለት ንጽሐ ጠባይ አድፎበታል። ከወደቀበት ሆኖ እንደ መጮህ አዳም 100 ዘመን አልቅሷል። አበይት ነጊያት የነቢያት የካህናት ምሳሌ፣ እነዚያ ደርሰው ማስነሳት እንዳልሆነላቸው ነቢያት ካህናትም ጢስ አጢሰው ደም አፍሰው አንሥእ ኃይለከ ፈኑ እዴከ ወነዓ አድኅነነ አሉ እንጂ አዳምን አለማዳናቸው መናገር ነው። ውርዝው ነጌ የጌታ ያ የእነሱን ጩኸት ሰምቶ መጥቶ እምቢያውን ከእምቢያው ኩምቢውን ከኩምቢው አድርጎ አፈፍ አድርጎ እንዳስነሳው ጌታም የነቢያት የካህናትን ጾም፣ ጸሎት፣ ጩኸት ሰምቶ የአዳምን ስጋ ተዋሕዶ ማዳኑን መናገር ነው።
ኦ አዳም መሬት አንተ ወትገብእ ውስተ መሬት። ኀበ ሀለወት ብዝኅተ ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ሊቀ አዳምን ብርሃን ለብሶ ብርሃን ተጎናጽፎ ቢያየው ኃጢአት ከበዛይ ዘንድ ጸጋ እግዚአብሔር እንዲህ ትበዛለች አለ። አንድም እሱ ራሱ አዳም ብርሃን ለብሶ ብርሃን ተጎናጽፎ ኃጢአት ከበዛይ ዘንድ ጸጋ እግዚአብሔር እንዲህ ትበዛለች አለ። ምን ነው ኃጢአት ከበዛ ዘንድ ፍዳ ይጸናል እንጂ ጸጋ እግዚአብሔር ይበዛል ቢሉ እውነት ነው። አንድም የኃጢአት ስልቱ እንደበዛ፣ አንድም በጽድቁ ቦታ ገብቶ ስለተቆጠረ፣ አንድም የኃጢአት ጽድቁ እንደበዛ የጽድቅም ስልቱ በዝቷልና። ልጅነት ስጋ ወደሙ ካህናት።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታው ከመለሰው ልጅሽ እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ።
የሰው ልጅ በነፍስ በስጋ በውስጥ በአፍአ ትትፌሣሕ ደስ ይላታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስን እንደ መላእክት ከመላእክት ጋር ያመሰግኑታል።
ይጸርሑ ወይብሉ።
እየጮሁ እንዲህ እያሉ፣
ስብሐት ለእግዚአብሔር በሰማያት።
አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ሥምረቱ ለሰብእ።
የሰው አገብሮት የሰው ፍቅር አገብሮት ሰው ቢሆን። ስብሐት ለእግዚአብሔር።
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ምስጋና ይገባዋል።
ወሰላም በምድር።
በደቂቀ አዳም ዘንድ ምስጋና ይገባዋል።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት ሰው ቢሆን።
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ምስጋና ተደረገ።
ወሰላም በምድር።
በደቂቀ አዳም ዘንድ ምስጋና ተደረገ። አንድም ተወጥነ ያለበት ነው። በደቂቀ አዳም ዘንድ ምስጋና ተጀመረ።
ሥምረቱ ለሰብእ።
ወደፊት።
እስመ ሰዐረ ዘትካት።
የቀደመ መርገመ ስጋ መርገመ ነፍስን አጥፍቷልና።
ወነሠተ ምክሮ ለጸላኢ።
የጸላኢ ዲያብሎስ ምክሩን አጥፍቷልና። የዲያብሎስ ምክር ምን ነበር ቢሉ የሱ ምን ምክር አለው? ነፍሳትን በሲኦል ተቆራኝቼ ስጋትን በመቃብር አፍርሼ አበስብሼ እያለ ሲመኝ ይኖር ነበር።
ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
ሰጠጠ ካልክ ብሎ መጽሐፍን ገሰሰ እንጂ ደምሰሰ ሲል ነው።
የአዳምና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው። አንድም እንዳለው ይሆናል፣ ዕዳ በደብዳቤ እንዲታወቅ ኃጢአትም በፍዳ ታውቋልና። አንድም ወይመጽእ እኩይ ፍልስጣ ወይጽሕፍ መጽሐፈ ዕዳነ እንዲል ፍልስጣ የሚባል ጋኔን አለ። የዕለት የዕለት ኃጢአታችን እያዘከረ በገሃነም ያኖር ነበር። ያንን ሁሉ አጥፍቶልናልና። አንድም ዲያብሎስ በአዳምና በሔዋን የመከራ የጨለማ መጋረጃ ጋርዶ መከራ አጸናባቸው። መከራ እንዳቀልላችሁ ስመ ግብርናታችሁን ጽፋችሁ ስጡኝ አላቸው። መከራ ያቀለለላቸው መስሏቸው አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። አንዱም እሱ ራሱ ባወቀ ብራና ቢሆን ይደመሰሳል፣ እንጨት ቢሆን ይፈርሳል፣ ይደመሰሳል ብሎ በሁለት እብነ ሩካም ጽፎ አንዱን በሲኦል አንዱን በዮርዳኖስ ጥሎታል። በዮርዳኖስ የጣለውን ጌታ ሲጠመቅ እንደ ሰውነቱ በእግሩ ተረግጦ እንደ አምላክነቱ እንደ ሰም አቅልጦ እንደ ገል ቀጥቅጦ አጥፍቶልናልና ደምሰሰ አለ።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ባህሪ የተወለደ ጌታችን ኢየሱስ ክርስቶስ አዳምና ሔዋንን ከግብርናተ ዲያብሎስ ነፃ አወጣቸው።
ሰአሊ ለነ ቅድስት።
አዳምና ሔዋንን ከግብርናተ ዲያብሎስ ነፃ ካወጣቸው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን።
ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
መጽሐፍ ምስጢርን እንጂ ዘይቤ አይጠነቅቅምና ዘያበርህ ብሎ መጻእከ አለ። የሰው ፍቅር የሰው ብርሃን ዘበአማን እውነተኛ ብርሃን የሰው ፍቅር አገብሮ ወደዚህ ዓለም መጥተህ መከራን ተቀበልክ እያለ ይናገራል። ዘበአማን አለው ከዚህ ዓለም ብርሃን ሲለየው ነው። የዚህ ዓለም ብርሃን ጠፈር ደፈር ይከለክለዋል፣ ህልፈት ውላጤ ይስማማዋል። በሱ ግን ይህ ሁሉ የለበትምና እስመ ጸዳለ ብርሃን ዘእምውስቴቱ ይሰርቅ ወኢየዐርብ ወኢይትጋባእ ወአልቦ ጽልመት ውስተ መክፈልታቲሁ ጽልመትኒ ኢይረክቦ ወኢይቀርቦ እንዲል።
ወኩሉ ፍጥረት ተፈሥሐ በምጽአትከ።
በመምጣትህ ሰው በመሆንህ ፍጥረት ሁሉ ደስ ይለዋል።
እስመ አድኀንኮ ለአዳም እምስሕተት።
ኩሉ ፍጥረት የተባሉ አዳምን ከስህተት አድነዋልና። ኩሉ ፍጥረት የተባሉ መላእክት ናቸው። ጌታ ደቂቀ አዳም ናቸው። ጌታ ወርዳለሁ እወለዳለሁ ሲል ሰምተው ምንጊዜ ወልዶ ተወልዶ በአጭር ቁመት በጠባብ ደረት ተወስኖ አይተነው እያሉ ሲመኙ ተወስኖ አይተውት ደስ ብሏቸዋልና። አንድም ኩሉ ፍጥረት የተባሉ ደቂቀ አዳም ናቸው። ልጅነትን አጥተው ሲኖሩ ልጅነትን አግኝተው ደስ ብሏቸዋልና። አንድም ከመ ዘለንዑሳን ዐቢያን እንዲል እነሱ እንደ ታላቅ ወንድም እኛ እንደ ታናሽ ወንድም ሲያዝኑልን ይኖሩ ነበር። ታላቅ ወንድም አባቱ ታናሽ ወንድሙን ሲመተው እንዲያዝንለት። አንድም ኩሉ ፍጥረት የተባሉ እንስሳት አራዊት ናቸው። ጌታቸው አዳም ከጌታቸው ጋር ቢታረቅላቸው ደስ ብሏቸዋልና። አንድም በቤተሰብ ልማድ ቤተሰብ ጌታቸው ተሹሞ ተሸልሞ ሲመጣ ደስ እንዲላቸው፣ አንድም ለነሱ በተደረገው ነገር ቀድሞ ሰባ ትካት ሲጠፉ አብረው ጠፍተው ነበር። ኋላም ሰባ ሰዶም ሲጠፉ አብረው ጠፍተው ነበር። ከእንግዲህ በኋላ እንዲህ ያለ ጥፋት አያገኘንም ሲሉ ደስ ብሏቸዋልና።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ሔዋንን ከግብርናተ ዲያብሎስ ነፃ አወጣሃት። አንድም በቋራ በኩል እንዳያት አንድ ባይታዊ እንዳያት ሚዳቋ የልደት ዕለት ኩሉ ፍጥረት የተባሉ እንስሳት አራዊት ናቸው። ለነሱ በተደረገው ነገር በቋራ በኩል አንድ ባይታዊ የልደት ዕለት እንዳያት ሚዳቋ የልደት ዕለት ቋርፍ ሲምስ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ ከሳቴ ብርሃን እያለች ስትዘል አይቶ ሂዶ ለመምህሩ ነገረው። ሊቁ ወኩሉ ፍጥረት ተፈሥሐ በምጽአትከ ያለው ይህን ነው ብሎ አድንቋል።
ወወሀብከነ መንፈሰ ልደት።
አይደለም፣ ወደ ኋላ።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስህተቱ አድነኸዋልና።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ግእዚተ ሲል ነው። ሔዋንን ከግብርናተ ዲያብሎስ ነጻ አወጣሃት።
ወወሀብከነ መንፈሰ ልደት።
ልደተ መንፈሰ ሲል ነው። ቅጽል ከባለቤት ማናበብ ልማድ ነው። ስጠተ ልብስ እሱረ አዛብ ንፍቀ ታቦት እንዲል፣ ስጠተ ልብስ እሱረ አዛብ ንፍቀ ታቦት ሲል ረቂቅ ልደት መንፈስ ቅዱስን ሰጠኸን።
ባረክናከ ምስለ መላእክቲከ።
ከመላእክት ጋራ እንደ መላእክት አመሰገንህ። ዮም አሐደ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል።
ሰአሊ ለነ ቅድስት።
ብርሃን ዘበአማን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ክብርት፣ ጽንዕት፣ ልዩ ሲል ነው። ንጽሕት አለ ሴቶች ከነቢብ ቢነጹ ከሐልዮ፣ ከሐልዮ ቢነጹ ከነቢብ፣ ከነቢብ ቢነጹ ከገቢር አይነጹም። እሷ ግን ንጽሕት ከሐልዮ፣ ንጽሕት ከነቢብ፣ ንጽሕት ከገቢር ናትና። ክብርትም አለ ሴቶች ቢከብሩ ጻድቃን ሰማዕታትን ስለወለዱልን ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ትከብራለችና። ጽንዕትም አለ ሴቶች ቢጸኑ እስከ ጊዜ ተፈትሖ ማኅፀን ነው። እሷ ግን ጽንዕት ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ጽንዕት ናትና። ጽንዕት ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ አስተካክላ የተገኘች ከእሷ ሌላ የለምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፈውአ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በእሷ በጻድቃን በሰማዕታት የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ ይህንንም ሲጨርስ በያዘችው ብርሃነ መስቀል ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። በበነጋው ይገናኛሉ። ይቆያል።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ቃለ ሕይወት ያሰማልን፣ ጥበቡን ጸጋውን ያድለን። የእመቤታችን በረከቷ በሁላችን ላይ ይደርብን። ሀገራችን በጽኑ ሰላም ይጠብቅልን። በሀገር ውጭም በሀገር ውስጥም ያሉትን የማህበሩን አባላት ሁሉንም ሕዝበ ክርስቲያን ይጠብቅልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ ከማሁ በምድር ሲሳየነ ሲሳየነ ዘለለ ዕለትነ ሀበነ ዮም። ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ። ኃይለ እግዚአብሔር አብ የማይሠራ ኃጢአት እግዚአብሔር ይፍታ። ከመዝ ነአምን ወከመዝ ንትአመን ወንበል ጸሎተ ሃይማኖት።
የሚያቀብለው መንፈስ ቅዱስ ተግ ቢልበት የሊቃውንቱን ድርሰት አግብቶ ወንበል ጸሎተ ሃይማኖት አለ። አንድም ስርዓት ነው። ቅዳሴ እግዚእ፣ ቅዳሴ ሐዋርያት፣ ቅዳሴ ዮሐንስ ወልደ ነጎድጓድ የሆነ እንደሆነ አመክንዮ ይባላል። ቅዳሴ የሊቃውንቱ ቅዳሴ የሆነ እንደሆነ ጸሎተ ሃይማኖት ይባላል። እሱ ግን እንደ ዘር አድርጎ ተናግሮታል። ጸሎተ ሃይማኖት አለ ነገረ ሃይማኖት፣ እሴተ ሃይማኖት ማለት ነው። ነገረ ሃይማኖት አለ ጸሎትሰ ተናግሮ ምስለ እግዚአብሔር እንዲል ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነውና ጸሎትሰ ወጸለየ ጸሎት ወጸለየ ጦቢት ጸሎተ ትፍሥሕት እንዲል። እሴተ ሃይማኖት አለ በሃይማኖት ቢጸኑ በምግባር በትሩፋት ቢጸኑ በሃይማኖት ዋጋ የሚያገኙበት ነውና። ይህስ እንደምንድን ነው ቢሉ ለተፍጻሜተ ሰማዕት ጴጥሮስ፣ ሲላስ፣ አኪላስ፣ እለእስክንድሮስ፣ አርዮስ፣ አኪላስ፣ እለእስክንድሮስ፣ አርዮስ የሚባሉ ሶስት ደቀ መዛሙርት ነበሩት። ነገር ያላቸውን መናገር ነው እንጂ ደቀ መዛሙርቱስ እኒህ ብቻ ሆነው አይደለም። ይህ አርዮስ ስራው መጽሐፍ መመልከት ነበር። ከዕለታት አንድ ቀን ከዕቃ ቤት ገብቶ መጽሐፈ ሰሎሞን ሲመለከት ትቤ ጥበብ አብ ፈጠረኒ ከመ እኩን መቅድመ ለተግባሩ የሚል አንቀጽ አገኘ። እንዲህ እንጂ ማለት የምሳሌ አነጋገር ነው። ሸክላ ሰሪ መጀመሪያ መስሪያዋን ሰርታ ኋላ ሸክላውን እንድትሰራ፣ ብረት ሰሪም መጀመሪያ መዶሻውን ጉጠቱን ሰርቶ ኋላ ዘመደ አጻውንቱን እንዲሰራ፣ አብም ወልድን ፈጥሮ በወልድ ይህን ዓለም ፈጠረበት። እንደ መዶሻው እንደ ጉጠቱ አብ፣ እንደ ሸክላ ሰሪው አብ እንደ ጉጠቱ እንደ መዶሻው ወልድ እንደ ዘመደ አጻውንቱ እኛ ነን ብሏል። ይህን ብሎ እሱ ባይመለከት ባያስታውለው ነው እንጂ ዝቅ ብሎ ቢመለከት እምቅድመ አድባር ወአውግር ወለደኒ ሲል ያገኘው ነበር። ለመናፍቃን ቀንጭፎ መነሳት ልማድ ነውና ይህንን ቀንጭፎ ተነሳ። ጴጥሮስ ይህን ሰምቶ አርዮስ ይህን ነገር አስበኸውም እንደሆነ አትናገረው፣ ተናግረውም እንደሆነ አትድገመው አለው። እሱም እሺ ያለ መስሎ ወጥቶ ይከራከር ያስተምር ጀመር። ከወንድ መኮንን ከሴት ወይዘሮ አደረሰው። አርዮስ ጴጥሮስ አስጠርቶ አርዮስ ከምዕመናን እንዳትገናኝ ስጋውን ደሙን እንዳትቀበል አውግዤሃለሁ አለው። እሱም ወይ ጠጅ አያሰክረው የለ፣ የቀለም ሰረገላ አይስበው የለ፣ የቀለም ሰረገላ ስቦኝ እንዲህ ብዬ ብናገር በማይገባ አወገዘኝ። እሱስ እንዳወገዘኝ ቢሞት እኔስ እንደተወገዝኩ ብቀር መልካም ነው። እባካችሁ ከመምሬ ጋር አስታርቁኝ እያለ አማላጅ አጓዳጅ ይሰድ ጀመር። የመምህርን ሞት አስቀድሞ በምን አውቆ ተናገረ ቢሉ ልማድ ነው። የጠላትን ሞት ከወዳጅ አስቀድሞ ጠላት መስማት። ዲዮቅልጥያኖስ እኒህን ምዕመናን ዘወትር አስፈጃቸዋለሁ፣ ምን ያበዛቸዋል እያለ ጠየቀ። ጉንድ ሳሉ አይጹቅ ከጉንድ መፍላታቸውን ይተዋሉ። ጴጥሮስ ሳለ ምዕመናን መብዛታቸውን ይተዋሉ፣ እሱ እያስተማራቸው አይደለም ብለው ነገሩት። እሱንስ ወታደር ሰድጄ አስገድለዋለሁ ብሎ ልኮ ወታደር ሰዶ ይህንን አስገድለዋለሁ ሲል ሰምቶ በዚህ አስቀድሞ የእሱን ሞት ተናገረ። ሂደው አባታችን የፈራ ሰው ማርልን አሉት። ማን ነው አላቸው። አርዮስ ነው አላቸው። አንድም አርዮስ ነው አላቸው። አዎ አሉት። ነገሩን ተውኩት አላቸው። በዚህ ቀን ይዛችሁት ኑ ብሎ ቀን ቀጥሮ ሰደዳቸው። በቀጠራቸው ቀን በትጋ ሌሊት አድሮ ደክሞት አንገቱን ከጉልበቱ ጣል አድርጎ እርፍ ብሎ ሳለ ጌታችን የተቀደደ ልብስ ለብሶ ታየው። አንተ ጌታዬ ኢየሱስ ክርስቶስ አይደለህም አለው። ነኝ አለው። መኑ ሰጠጣ ለልብስከ፣ ልብስህን ማን ቀደዳት አለው። አርዮስ ሰጠጣ ለልብስየ ወፈለጠኒ እምአቡየ ወእምሕይወትየ ወመንፈስ ቅዱስ። አርዮስ ከአባቴ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ለየኝ፣ ፍጡር ዳህራዊ አለኝ። የማይገባ የማይመለስ መናፍቅ ነውና አውግዘህ ለየው አለው። አንተም የምታርፍበት ቀን ደርሷል። ከአንተ ቀጥሎ አኪላስ ይሾማል። እሱም ወንድ ከንቱ ውዳሴ ስቦት የባልንጀርነት ፍቅር አገብሮት ከውግዘቱ ይፈታዋል፣ በመንፈቁ ይቀሰፋል። ከሱ ቀጥሎ እለእስክንድሮስ ይሾማል። ከዚህ ቀድሞ ተደርጎ የማያውቅ ጉባኤ ከእንግዲህ በኋላ የማይደረግ ጉባኤ በእሱ ጊዜ ይደረጋል ብሎ እስከ ዕለተ ምጽአት የሚደረገውን ሁሉ ነገረው። በቀጠራቸው ቀን ይዘውት ሄዱ። እገባለሁ ሲል አርዮስ ከምዕመናን እንዳትገናኝ፣ ስጋውን ደሙን እንዳትቀበል፣ ወደ ቤተ እግዚአብሔር እንዳትገባ አውግዤሃለሁ አለው። እነሱም አዘኑ፣ ደነገጡ። ምነው አዘናችሁ አላቸው። ምነው አናዝን እናስታርቃለን ብለን መጥተን በጠብ ላይ ጠብ እንጨምር አሉት። የፈጣሪዬን ትእዛዝ ልተላለፍ ይገባኛል?
የማይመለስ መናፍቅ ነውና አውግዘ ለየው ብሎኛልና ብሎ የነገረውን ሁሉ ነገራቸው። እሱም አረፈ። ዲዮቅልጥያኖስም ሰዶ አንገቱን የቅል አካሉን የግንድ ጣሉት። ከዚህ በኋላ ምዕመናን እየሄዱ ድምፅ ያሰማቸዋል፣ እጅ ይጸፋላቸዋል፣ እየገቡ ይማሩ ነበር። በዚያን ዕለት ግን ድምፅ የማይሰሙ ሆነ። ገብተው ቢያዩት አንገቱ የቅል አካሉ የግንድ አንገቱ የቅል ወድቆ አገኙት። ቸብቸቦውን ከአንገቱ ጋር ቢያገናኙት ወኢተረክበ አሰረ ምትረት ይላል። ሰይፍ እንዳላረፈበት ሆኗል። እሱን ወቀበርዎ በይባቤ ወበዝማሬ ይላል። በክብር ከቀበሩት በኋላ ወንበር ያለ ሹም አያድርምና አኪላስ ተሾመ። እሱም ከንቱ ውዳሴ እያቀመሰው መጣ። ዛሬ ገና ግብረ ገብ የተማረ ተሾመ። መማርማ መምህራችን ጴጥሮስ አልተማረም እንላለን። ነገር ግን ዳሩ ምን ይሆናል? እሱ በሆነው ባልሆነው ያወግዝ ነበር፣ ቁጣ ይስማማው ነበር፣ ብስጭት ይቀድመው ነበር እያለ በከንቱ ውዳሴ እየመታው መጣ። እሱም ከንቱ ውዳሴ ስቦት የባልንጀርነት ፍቅር አገብሮት ከውግዘቱ ፈታው፣ በመንፈቁ ተቀሰፈ። ከሱ ቀጥሎ እለእስክንድሮስ ተሾመ። እንደዚያ መስሎት በከንቱ ውዳሴ እየጠለፈው መጣ። አርዮስ ከምዕመናን እንዳትገናኝ፣ ስጋውን ደሙን እንዳትቀበል፣ ወደ ቤተ እግዚአብሔር እንዳትገባ አውግዤሃለሁ አለው። ከወንድሜ ከእለእስክንድሮስ ጋር አብሮ ከማደግ አብሮ ከመማር በቀር ሌላ ምን ነገር አለን? ቀድሞ መምህሩ በማይገባ አውግዞኝ አኪላስ ፈትቶኝ ነበር። ዛሬ ደግሞ ደቀ መዝሙሩ በማይገባ አወገዘኝ፣ እባካችሁ ጠይቁልኝ አላቸው። ሄደው አባታችን የፈራ ሰው ማርልን አሉት። አርዮስ ነው አላቸው። አዎን አሉት። መምህሬ ጴጥሮስ የማይመለስ መናፍቅ ነውና አውግዘ ለየው ብሎኛልና አውግዘ ለየው ብሎኛልና አልፈታውም አላቸው። እሱም ከቆስጠንጢኖስ ሂዶ ይከስ ጀመር። ቀድሞ መምህሩ በማይገባ አወገዘኝ፣ ዛሬ ደግሞ ደቀ መዝሙሩ በማይገባ አወገዘኝ አለው። ባላጋራ ሲመጣ ትገጥመዋለህ ብሎ ሰደደው። የቅርቡ የቅርቦቹን ንጉሱ እየሄደ ይጠይቃቸዋል። የሩቅ የሩቆቹ እየመጡ ሹመት ያዳብር ይሉት ነበር። እለእስክንድሮስ ሹመት ያዳብር ለማለት ሂዶ ተጨዋውተው ሲለያዩ አረ ተከስሃል አለው። ማን ነው አለው። አርዮስ ነው አለው። አገናኘኝ ብለው አገናኘው። ጉባኤ ቢቆምልህ ትወዳለህል አለው። ወተፈሥሐ በጉባኤ ማኅበር ይላል፣ ደስ ተሰኘ። ስለምን ቢሉ እንዲረታው ያውቅ ነበርና። አንድም ይህ ዲያቆን አቅሙን አውቆት ይኖራል፣ ጌታዬን ሲሰድበው አይኖርም ብሎ፣ አንድም መምህሩ የነገረው ትንቢት ቢደርስለት፣ መምህሩ የነገረው ትንቢት ቢደርስለት አርዮስ ተፈልጎ ታጣ። እንደ ሶለ ጉሻ መንደር ለመንደር እየዞረ ይላሉ። ኋላ ተፈልጎ መጣ። ንጉሱም ጉባኤ በቁስጥንጥንያ ይሁን ብሎ ከመስከረም እስከ ከሚያዝያ 21 እስከ መስከረም 21 ጉባኤ ይሁን ብሎ አዋጅ ነገረ። በአንጾኪያ ጉባኤ ይሁን ብሎ ነገረ። ስለምን ቢሉ ሰፊ ሜዳ እንደ ወግዳ እንዲሉ ንጉሱን ከነሰራዊቱ፣ ሕዝቡን ከነ ካህናቱ፣ ኤጲስቆጶሳቱን፣ ሊቃውንቱን አንድ አድርጋ የምትይዝ ሰፊ ሜዳ ነበረችና፣ አንድም እንደ ቀድሞ ጎንደር ለምግበ ሥጋ የተመቸች ነበረችና፣ ከጠገዴ ማሩ፣ ከደንቢያ ሽምብራው፣ ካገው ማሩ፣ ከጠገዴ ጥጡ እንዲሉ ከመስከረም ስለምን አዝሞ ቀጠረ ቢሉ የደከመ ተነስቶ የታመመ የደከመ አዝግሞ የታመመ ተነስቶ እንዲደርስ ብሎ ከሚያዝያ 21 እስከ መስከረም 21 248 ሊቃውንት ተሰበሰቡ። አፈ ጉባኤው እለእስክንድሮስ ነው። አፈ ጉባኤስ ከረቱ በኋላ ነው ብሎ እለእስክንድሮስን ተከራከረው አሉት። ስለምን ቢሉ አፈ ጉባኤው እሱ ነበርና። አፈ ጉባኤስ ከረቱ በኋላ ነው ብሎ የነገሩ ዋነኛ ባለዛቢያው እሱ ነበርና። አንድም አብሮት ስላደገ ተንኮሉን ያውቅበታል ብለው ትጠይቀኝ ልጠይቅህ አለው። ካድክ ያልከኝ አንተ፣ አንተ ጠይቀኝ እንጂ አለው። ወልድ ፍጡር ያልከው ከምን አግኝተህ ነው አለው። ትቤ ጥበብ አብ ፈጠረኒ ከመ እኩን መቅድመ ለተግባሩ ይልብሃል አለው። ዝቅ ብለህ ባታየው ነው እንጂ እምቅድመ አድባር ወአውግር ወለደኒ ሲል ታገኘው ነበር አለው። ይወልደዋል ይፈጥረዋል አለው። ምን ነው እኛ የምንወልደውን አንፈጥረውም አለው። ጥብቁን ትቶ ፈጥሮ ፈጠረበት አለ። ሐዋርያው ወኢምንትኒ አለብህሳ አለው። በዚህ ረቶታል። በዚህ ረቶታል። ሃይማኖቴን እረዳው እረዳው ብያለሁና ስማችሁን፣ ሀገራችሁን፣ ሃይማኖታችሁን በአፋፍ በቅፋፍ ጽፋችሁ ስጡኝ አላቸው። ጽፈው ሰጡት። ቢመለከት 318ቱ ሊቃውንት ዘዕሩይ ምስለ አብ በመለኮቱ በማለት አንድ ሆነው ተገኝተዋል። የሰለስቱ ምዕት ሃይማኖት ይጽና ብሎ አዋጅ ነገረ። ስለምን ቢሉ ብዙ ነበሩና፣ ብዛትስ ለአሕዛብ ለመናፍቃን አላቸው ብሎ አራቱ ሊቃነ ጳጳሳት ከነሱ ነበሩና። አራቱ ሊቃነ ጳጳሳት ከነሱ ውስጥ ነበሩና ሌሎቹ እየራሳቸው እየራሳቸው ኑፋቄ እያነቁ ሄደዋል። ያን ጊዜ ያልነቃ ኑፋቄ የለም ይላሉ። አንድም ጌታ 18ኛ ሆኖ ይከራከር ጀመር። ይከራከር ነበርና ቀን ሲከራከር አይቶ ማታ ሲያስፈልግ ያጠዋል። ለየራሳቸው አገልግል ይሰድላቸዋል። የእሱ የሚቀበላት አጥታ ትመለሳለች። ከእናንተ ቀን ሲከራከር የማየው አለ፣ ማታ ለግብር ሳስፈልገው አጠዋለሁ አላቸው። እኛም እንዳንተው ነን አሉት። አሐደ ከዊኖ ኤጲስቆጶሰ አወፈዮሙ ርትዕተ ሃይማኖተ እንዲል አርዮስን ተከራክረው ረትተው አውግዘው ከለዩ በኋላ እንለይ እንለይ ሲሉ ሰምቶ ከእናንተ መካከል ዓይኑ ያልፈረጠ እጁ ያልተቆረጠ መከራ ያልተቀበለ የለም። እናንተ እንዲህ ሆናችሁ የምትገቡባትን መንግሥተ ሰማያት እኔ ዓይን በፍላት እጅ እግር በስለት ቀጥቼ ልገባ ነው ብሎ ብትወዱ እናንተ ንገሱ፣ ባትወዱ ሌላውን አንግሱ ብሎ አራቱን ንዋየ መንግስቱን ለቀቀላቸው። መንበረ መንግስቱን፣ ህለተ ወርቁን፣ ህልቀተ ወርቁን፣ አክሊለ ወርቁን። እነሱም ዘመነ አላውያን አልፎ ዘመነ ክርስቲያን ሆነ፣ ደስ ቢለን ዘመነ አላውያን ሆነ ብለው አዘኑ። መንግሥተ ሰማያት መግባት ካማረው አራቱን መጻሕፍት ጽፋችሁ ስጡት አላቸው። ግሩም ቅዳሴን፣ ሕንጻ መነኮሳትን፣ ፍትሐ ነገሥትን፣ ጸሎተ ሃይማኖትን ጽፈው ሰጡት ሁሉ እንዲመለከተው፣ ሁሉ እንዲመለከተው። ከዚህ በኋላ ከነዚህም መከራ ያልተቀበለ የለም። ይልቁንም ቅዱስ ቶማስ 22 ዓመት አጽቃጹን እየቆረጡ ለጣዖት ሲያጥኑት ኑረዋል። ከነዚህም ታምራት ያላደረገ የለም። ከዚያም ይልቅ ቅዱስ ቶማስ አካሉ ተቆራርጦ አልቆ ቢጋሩ ቀርቶ ደቀ መዛሙርቱ በቅርጫት አድርገው ጉባኤ ካለበት ያደርሱት ነበር። ከዕለታት በአንድ ቀን ካደሩበት ቤት አርዮሳውያን አህዮቹን አርደው አርደው ጣሏቸው።
እሱም በጸጋ አውቆ ተነሱ ጫኑ አላቸው። አረ አህዮቹ ታርደዋል አሉት። አንገታቸውን አገናኙት አላቸው። ቢቀጥሉት ቢባርካቸው እንደ ቀድሞው ተነስተዋል። ጨለማው ገና አልለቀቀም ነበርና የጥቁሪቱን ከነጭቱ የነጭቱን ከጥቁሪቱ አድርገውት ጌጥ ሆኖላቸዋል። አንድም መቃርዮስ ኤጲስቆጶስ ዘኢየሩሳሌም ይለዋል። ሁለቱን ዲያቆናት አስከትሎ አመክንዮ ሐዋርያትን ይዞ ሲሄድ አርዮሳውያን በምዕመናን መከራ ሲያጸኑባቸው ደረሰ። ይህንን መጽሐፍ የሚወስድልኝ የለም እንጂ እኔስ ከዚሁ በሰማዕትነት በሞትኩ ነበር ብሎ እያሰበ ሲሄድ መልአኩ መጥቶ ጉባኤ በየት ሆኗል አለው። በኒቅያ አለው። ከጉባኤው ልትደርስ ትወዳለህ ወይስ ከዚህ በሰማዕትነት ልትሞት ትወዳለህ አለው። መጽሐፉን የሚወስድልኝ የለም እንጂ እኔስ ከዚህ በሰማዕትነት ብሞት እወዳለሁ አለው። መጽሐፉን ስጠኝ ብሎ አንተ የወደድከውን አድርግ ብሎ መጽሐፉን ይዞ ሄደ። እሱን ከዚያው አርዮሳውያን በነፍጥ ብለው ገድለውታል። መልአኩ ሄዶ ዘበኛ ከልክሎት 6 ቀን ቆሞ በሰባተኛው ቀን እንደ እሳት እየተገለሰሰ ገባ። አረ ዛሬስ የማይቻል ሰው መጣ አሉት። ተውት ይግባ የተበደለ ይሆናል አላቸው። እሱም ገብቶ ይዘልፈው ጀመረ። ከሰው መርጦ ለሹመት ከእንጨት መርጦ ለታቦት እንዲሉ አንተን መርጦ ማንገሱ ነዳያንን እንድትመግብ ብሎ አይደለም? እንዲህ ያለውን መንግስትማ ቀድሞ አሕዛብስ ነግሰውት አልነበረም አለው። በል አሁንም ከዚህ መጽሐፍ ጋር አንድ የሆነውን ተቀበል፣ ከዚህ መጽሐፍ ጋር አንድ ያልሆነውን አትቀበል ብሎታል። ይህ አርዕስት ነው። ነገሩን ነአምን በአሐዱ አምላክ ብሎ ያመጣዋል።
ነአምን በአሐዱ አምላክ እግዚአብሔር አብ።
አንድ አምላክ በሚሆን በእግዚአብሔር አብ እናምናለን።
አኃዜ ኩሉ።
ይህን ዓለም እንደ ጽና ቢሉ አንጠልጥሎ እንደ እንቁላል ቢሉ በመሃል እጁ የያዘ።
ገባሬ ሰማያት ወምድር።
ሰማይና ምድርን የፈጠረ።
ዘያስተርኢ።
የሚታየውን የማይታየውን በርቀት በርቀት በግዘፍ የሚታየውን የማይታየውን ፍጥረት የፈጠረ።
ወዘኢያስተርኢ።
በርቀት በርቀት የማይታየውን ፍጥረት የፈጠረ።
ዘያስተርኢ።
በርቀት በግዘፍ የሚታየውን የፈጠረ ብሄሞትን፣ ሌዋታንን፣ ናጌብን፣ አድማስን ነው።
ወዘኢያስተርኢ።
በርቀት የማይታየውን የፈጠረ መላእክትን፣ ነፋሳትን፣ ነፋስን ነው።
ዘያስተርኢ።
ዘያስተርኢ ለመላእክት።
ወዘኢያስተርኢ።
ወዘኢያስተርኢ ለደቂቀ እጓለ እመሕያው።
ዘያስተርኢ።
ለበቁት።
ወዘኢያስተርኢ።
ወዘኢያስተርኢ ላልበቁት።
ዘያስተርኢ።
አንድም ዘያስተርኢ ዘይርኢ ይላል፣ ሲጠብቅ የሚታይ።
ወዘኢያስተርኢ።
ሲጠብቅ የማይታይ።
ዘያስተርኢ።
ዘያስተርኢ ለመላእክት።
ወዘኢያስተርኢ።
ለደቂቀ አዳም።
ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ።
ተቀዳሚ ተከታይ በሌለው የአንድ የአካላዊ ቃል የአብ አካላዊ ቃል በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን።
ዘህልው ምስሌሁ እምቅድመ ይትፈጠር ዓለም።
ዓለም ሳይፈጠር ከእርሱ ጋር የነበረ።
ብርሃን ዘእምብርሃን።
ከብርሃን አብ የተገኘ ብርሃን ወልድ።
አምላክ ዘእምአምላክ ዘበአማን።
ከባሕሪ አምላክ አብ የተገኘ የባሕሪ አምላክ ወልድ ዘበአማን አለው። ጌትነቱ እንደ ነገስታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
ዘተወልደ።
ቅድመ ዓለም የተወለደ።
ወአኮ ዘተገብረ።
የተፈጠረ ያይደለ። አርዮስ ፈጥሮ ፈጠረበት ብሎ ነበርና ከዚያ ሲለይ።
ዘዕሩይ ምስለ አብ በመለኮቱ።
በባሕርዩ ከአብ ከመንፈስ ቅዱስ ጋር የሚተካከል።
ዘቦቱ ኩሉ ኮነ።
ሁሉ በእርሱ የሆነ።
ወዘእንበሌሁሰ አልቦ ዘኮነ።
ያለ እርሱ ምንም ምን የሆነ የለም።
ወኢምንትኒ ዘበሰማይኒ ወዘበምድርኒ።
በሰማይም በምድርም ያለ እርሱ ምንም ምን የሆነ የለም።
ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት ተሰብአ ወተሠገወ እመንፈስ ቅዱስ ወእማርያም ቅድስት ድንግል።
ዘበእንቲአነ ለሰብእና ወበእንተ መድኃኒትነ እመንፈስ ቅዱስና እማርያም ቅድስት ድንግል አንድ ወገን ነው። እኛን ለማዳን 5500 ዘመን ሲፈጸም ከቅድስት ድንግል ማርያም ፍጹም ሰው የሆነ።
ኮነ ብእሴ ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ።
በጴንጤናዊ በጲላጦስ ዘመን ስለኛ ብሎ ተሰቀለ። በመዋዕለ ጲላጦስ አለ። ዘመን መቆጠሩ በንጉሥ፣ በጳጳስ፣ በመስፍን፣ በሊቀ ካህናት ነውና።
ሐመ።
ታመመ።
ወሞተ።
ሞተ። አንድም በአንድ ላይ።
ሐመ። ሐመ ወሞተ።
ታሞ ሞተ።
ወተቀብረ።
ተቀበረ።
ወተንሥአ እሙታን አመ ሣልስት ዕለት።
በሦስተኛው ቀን ከሙታን ተለይቶ የተነሳ።
በከመ ጽሑፍ ውስተ ቅዱሳት መጻሕፍት።
ንጹሐት በቅዱሳት መጻሕፍት እንደተጻፈ፣ ምኑናት መጻሕፍተ ጥንቆላ፣ ርኩሳት መጻሕፍተ ጥንቆላ፣ ምኑናት መጻሕፍተ ደብዳቤ አሉና ውስተ ቅዱሳት መጻሕፍት አለ።
ዐርገ በስብሐት ውስተ ሰማያት።
በክብር በስልጣን በቅዳሴ በብርሃን ወደ ሰማይ አረገ።
ወነበረ በየማነ አቡሁ።
በአባቱ ዕሪና ኖረ። ነበረ ማለቱ ቦታ ተወስኖበት አይደለም፣ በምልአት በክብር ሲል ነው።
ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ።
ዳግመኛ ሕያዋንን ሙታንን ይገዛ ዘንድ በሕያዋንና በሙታን ለመፍረድ ይመጣል። ሕያዋን ያላቸው ጻድቃን ናቸው፣ በነፍስ ሕያዋን ናቸውና፣ ሕያዋን የሚሆኑበትን ሥራ ይሰራሉና፣ የሕያው የመንፈስ ቅዱስ ማደሪያ ናቸውና። ሙታን ያላቸው ኃጥአን ናቸው፣ በነፍስ ሙታን ናቸውና፣ ምውታን የሚሆኑበትን ሥራ ይሰራሉና፣ የምውት የዲያብሎስ ማደሪያ ናቸውና። አንድም ሙታን ሕያዋን ያላቸው ጻድቃን ናቸው። ሙታን አላቸው በሥጋ፣ ሕያዋን አላቸው በነፍስ። ሙታን አላቸው በዚህ ዓለም፣ ሕያዋን አላቸው በወዲያኛው ዓለም። ሙታን አላቸው እስከ ዕለተ ምጽአት፣ ሕያዋን አላቸው ከዕለተ ምጽአት በኋላ። አነ ምውት በኀበ ዓለም ወዓለምኒ ምውት በኀቤየ እንዲል። አንድም ሕያዋን ሙታን ያላቸው ጻድቃን ናቸው፣ ኃጥአን ናቸው። ሕያዋን አላቸው በሥጋ፣ ሙታን አላቸው በነፍስ። ሕያዋን አላቸው በዚህ ዓለም፣ ሙታን አላቸው በወዲያኛው ዓለም። ሕያዋን አላቸው እስከ ዕለተ ምጽአት፣ ሙታን አላቸው ከዕለተ ምጽአት በኋላ። ጸላእትየሰ ሕያዋን እሙንቱ ወይኄይሉኒ እንዲል። አንድም ሰው ከሆነ የማይነሳ የለምና ሕያዋን አለ። አንድም ሥጋ ከለበሰ የማይፈርስ የማይበሰብስ የለምና ሙታን አለ።
ወአልቦ ማኅለቅት ለመንግሥቱ።
ለመንግስቱም ፍጻሜ የለውም። ዳዊት ሰሎሞን ቢነግሱ 40 40 ዘመን ነው። እሱ ግን ለዘላለሙ ነግሶ ይኖራልና። ዳዊት ሰሎሞን ቢነግሱ ከዳን እስከ ቤርሳቤህ ነው። እሱ ግን አድማስ እስከ አድማስ ይገዛልና። አንድም ዳዊት ሰሎሞን ቢነግሱ እስከ ሮብዓም ነው። እሱ ግን ለዘላለሙ ለትውልድ ለትውልድ ነግሶ ይኖራልና።
ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ።
ማሕየዊ በሚሆን ከአብ በሰረጸ በመንፈስ ቅዱስም እናምናለን።
ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ በነቢያት።
እንሰግድለት እናመሰግነው ዘንድ በነቢያት አድሮ ትንቢት የተናገረ። ከጉባኤ ኒቅያ እስከ ጉባኤ ቁስጥንጥንያ 55 ዘመን ይሆናል። በዚህ ጊዜ መቅዶንዮስ ተነሳ። ለአብ መንበር እንዳለው ወይነብር እግዚእነ ውስተ መንበሩ ብሏል። ለወልድም መንበር እንዳለው መንበርከ እግዚኦ ለዓለመ ዓለም ተብሎ ተጽፏል። ለመንፈስ ቅዱስም መንበር እንዳለው አልተነገረም። ስለዚህ መንፈስ ቅዱስ ሕጹጽ ፍጡር ብሎ ተነሳ። ንጉሡ ዘያቢ ቴዎዶሲዮስ፣ አፈ ጉባኤው ጢሞቴዎስ ዘአልቦ ጥሪት ጉባኤ በቁስጥንጥንያ ሆነ። ይህም ጢሞቴዎስ ዘአልቦ ጥሪት ኢሳይያስ መንበርከ እግዚኦ ለዓለመ ዓለም፣ ኢሳይያስ በአመ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ያለውን ቅዱስ ጳውሎስ መንፈስ ቅዱስ ነው ብሎ ተርጉሞብሃል ብሎ በዚህ ረትቶታል።
ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ በነቢያት።
እንሰግድለት እናመሰግነው ዘንድ በነቢያት አድሮ ትንቢት የተናገረ።
ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኵሉ ጉባኤ ዘሐዋርያት።
ከምኵራበ ዐረቢ ከምኵራበ አይሁድ ልዩ በምትሆን በላይ ለምትሆን ሐዋርያት በሰሯት በአንዲት ቤተ ክርስቲያን እናምናለን። አሐቲ አሏት ቤተ ክርስቲያንን መናፍቃን በወርቅ በብር የተሰራ ቤተ ክርስቲያን ሥጋውን ደሙን ይለውጣል፣ በእንጨት በሳር በጭቃ የተሰራ ቤተ ክርስቲያን ሥጋውን ደሙን አይለውጥም ይላሉ። በወርቅ በብር ቢሰራ አሐቲ፣ በሳር በጭቃ በጨፈቃ ቢሰራ አሐቲ። አንድም በጌታችን ስም የተሰራ ሥጋውን ደሙን ይለውጣል። በጻድቃን በሰማዕታት በመላእክት በእመቤታችን ስም የተሰራ ቤተ ክርስቲያን ሥጋውን ደሙን አይለውጥም። በክርስቶስ ስም ቢሰራ፣ በጻድቃን በሰማዕታት በእመቤታችን ስም ቢሰራ አሐቲ። አንድም ሐዋርያት ባሳመኗት ባጠመቋት በአንዲት ምእመን እናምናለን። አሐቲ ያሏቸው ምእመናንን አንዲት ጥምቀት ተጠምቀው አንዲት ሃይማኖት ተምረው አንድ ሥጋውን ደሙን ተቀብለው አንድ ዓለም መንግሥተ ሰማያትን ይወርሳሉና።
ወነአምን በአሐቲ ጥምቀት ለስርየተ ኃጢአት።
ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። አሐቲ ያሏት ጥምቀትን በዐቢይ ባሕር፣ በማእከላይ ባሕር፣ በንዑስ ባሕር ቢጠመቁ አሐቲ። በ40 ቀን፣ በ40 ዓመት፣ በ80 ቀን፣ በ80 ዘመን ቢጠመቁ አሐቲ። በሕፃንነት፣ በውርዝውና፣ በእርግና ቢጠመቁ አሐቲ። አንድም በጳጳስ እጅ፣ በኤጲስቆጶስ እጅ፣ በቄስ እጅ ቢጠመቁ አሐቲ አለ።
ወንሴፎ ትንሣኤ ሙታን።
ትንሣኤ ሙታን እንዳለ እና የሙታንን መነሳት ተስፋ እናደርጋለን።
ወሕይወተ ዘይመጽእ።
አዝማነ መንግሥተ ሰማያትንም እንዳለ ተስፋ እናደርጋለን።
ለዓለመ ዓለም።
ለዘላለሙ።
ንግባእኬ ኀበ ዘቀዳሚ ጥንተ ነገር።
ይቆየን።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ቃለ ሕይወት ያሰማልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኃይለ እግዚአብሔር ዐቢይ ማእሰረ ኃጢአት እግዚአብሔር ይፍታ።